ጌታችንና መድኃኒታችን በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እንኳን ከረማችሁ፣ እንኳን ደህና ቆያችሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላም ጥበቃና ምሕረት ከኛ ጋር ስለሆነ እስከ ዛሬ ድረስ ቆመናል፣ እስከ ዛሬ ድረስ ኖረናል። እግዚአብሔር የተባረከ ይሁን። በእርሱ ነው መኖር፣ በእርሱ ነው ዛሬ መድረስና እግዚአብሔር እያንዳንዱን ቀን ለእኛ ስለሰጠን እግዚአብሔርን እናመሰግናለን። ዛሬ አብረን እንድንካፈለው የማስበው ሀሳብ ውስጥ ያለው ነገር ስለ ጸሎት ነው። እንግዲህ እግዚአብሔር እንደረዳን በዚህ ሀሳብ ላይ አብረን ትንሽ እንቆያለን። ለዚህ ክፍል መነሻ እንዲሆን የማነበው የመጽሐፍ ቅዱስ ክፍል የሉቃስ ወንጌል ምዕራፍ 11 ቁጥር 1 ያለውን ቃል በማንበብ እጀምራለሁ። ከዛ ቃሉን አንብበን አብረን እንጸልይና ከዛ በኋላ ወደ ሀሳቡ እንሄዳለን። ሁላችንም ያን ክፍል አውጥተን አብረን እናነባለን። የሉቃስ ወንጌል ምዕራፍ 11 ቁጥር 1 እንደዚህ ይላል። እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። ሁላችንም አብረን እንጸልያለን። ጸሎት የምንማረው ነገር እንደሆነ ነው በዚህ ክፍል የምናየው። ስለ ጸሎት መማር፣ ጸሎትን መማር እንደሚያስፈልግ እዚህ ቦታ ላይ እናያለን። ብዙ ነገር በሕይወታችን ያስፈልገን ይሆናል፣ ግን ጸሎት ደግሞ በጣም ያስፈልገናል። ከእግዚአብሔር ጋር መገናኘት ያስፈልገናል። እግዚአብሔርን ድምፅ መስማትና ማወቅ ያስፈልገናል። አለበለዚያ በሕይወታችን ሃይማኖተኛ ብቻ ነው የምንሆነው። ስለዚህ እግዚአብሔር እንዲያስተምረን እኛም ደግሞ አሁን እንጸልያለን። ስለዚህ ርዕስ እግዚአብሔር እንዲያስተምረን እንጸልያለን። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ ቃሉን ላከ ፈወሳቸው፣ በቃሉ አፉንም ከፍቶ ቃሉን አስተማራቸው ተብሎ በቃል ተጽፏል። እግዚአብሔር ሆይ፣ ከዚህ ሰዓት በኋላ አፍህ ለእኛ እንዲከፈት እግዚአብሔር ሆይ በኢየሱስ ክርስቶስ እንጸልያለን። እግዚአብሔር ሆይ ስለዚህ ሀሳብ ስለ ጸሎት እንድትናገር፣ እንዴት እንደምንጸልይ ስለማናውቅ እግዚአብሔር የዘላለም አምላክ ሆይ ከአንተ ጋር እንዴት መገናኘት እንዳለብን እንድንረዳ፣ ጸሎታችን ፍሬያማ እንዲሆን፣ ጸሎታችን እግዚአብሔር የዘላለም አምላክ ሆይ ተሰሚነት እንዲኖረው፣ እግዚአብሔር የዘላለም አምላክ ሆይ በጸሎት ያለውን ድል እንድንረዳ፣ እግዚአብሔር ለዚህም ስራ ደግሞ ራሳችንን እንድንሰጥ በዚህ ሀሳብ እንድትናገረን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላካችን ሆይ አትለፈን፣ ዛሬ አትለፈን። እግዚአብሔር ሆይ በዚህ ርዕስ ላይ በዚህ ሀሳብ ላይ በኢየሱስ ክርስቶስ ስም ተናገረን። የሚሰማ ጆሮ፣ የሚያስተውል ልብ፣ የሚታዘዝ ሕይወት ስጠን። ክብር ሁሉ ለአንተ ይሁን በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። ይሄ በጣም ቀላል የሚመስል ሰው በተለይ እግዚአብሔር ቤት ውስጥ የኖረን ሰው፣ እግዚአብሔር ቤት ውስጥ ብዙ ዘመንን የቆጠረን ሰው ጸልይ ብሎ መናገር በጣም ሞኝነት የሚመስል ነገር ነው። በልማድም ይሁን በልዩ ልዩ መንገድ መጸለይ ለምደን ነው። ጸሎቱ ትክክል ይሁን ትክክል አይሁን መጸለይ ዛሬ የሚጀምር ሰው እንደሌለ አስባለሁ። ሁሉ ሰው ይጸልያል። ለመጸለይ ሰነፍ የሆነ ሰው ብዙ የለም ብዬ አስባለሁ። በገባው መጠን ይጸልያል፣ በተረዳው መጠን ይጸልያል። ብዙ ሰው ጸሎትን ይለማመዳል። ግን በጣም የሚገርመው ነገር በጸሎት ውስጥ ያለውን ፍሬ ግን አይበላም።
ጸሎት ፍሬ አለው፣ ውጤት አለው። ያንን ፍሬ ካልበላ፣ የሚጸልየውን ጸሎት መልሱን ካላገኘ፣ የሚጸልየው ነገር ሁሉ ዝም ብሎ ሜዳ ላይ እንደቀረ ይቆጠራል። ብዙ የሃይማኖት ሰዎች ይጸልያሉ። ብዙ ሰዎች በገባቸው መጠን ይጸልያሉ። አሁን እኔ ሰፊ ስለ ጸሎት ለመናገር አይደለም። ምናልባትም ከኔ በተሻለ ሁኔታ ብዙ ያነበባችሁ ብዙ ነገር የምታውቁ ሰዎች ልትኖሩ ትችላላችሁ። ግን ለመጠቆም ነው። እግዚአብሔር ቃል ሁሉ ጊዜ አያረጅም፣ ለማሳሰብም ጭምር ነው። በማንኛውም ሃይማኖት ውስጥ ጸሎት አለ። By the way፣ በማንኛውም ሃይማኖት ውስጥ ሰው እግዚአብሔርን የሚያምን ሰው ብቻ ሳይሆን በምድር ላይ ያለ ሰው ሁሉ ይጸልያል። ወደሚያምነው ሰው፣ ወደሚያምነው አምላክ፣ ወደሚያምነው ነገር ግን ይጸልያል። መጸለይ ዛሬ የተጀመረ ነገር አይደለም፣ የቆየና የነበረ ነገር ነው። በአንደኛ ነገሥት ምዕራፍ 18 ከቁጥር 20 እስከ 29 ላይ፣ እኔ አሁን እዚህ ላይ ሰፊ ነገር አልናገርም፣ ወደምናገራቸው ሀሳቦች እሄዳለሁ። ግን ሀሳቦችን ለመናገር ነው እዚህ ጋር መንደርደሪያ ነገሮችን ማቀርበው። በአንደኛ ነገሥት ምዕራፍ 18 ከቁጥር 20 እስከ 29 ድረስ በዓል የሚባል አምላክ እንዳለ እዛ ስፍራ ላይ እናያለን። በዛ ስፍራ ላይ በተለይ ቁጥር 26 ላይ ሰዎች ሲጸልዩ እናያለን። በዓል ምን ስለሆነ? አምላክ ስለሆነ ነው። ጸሎትን የመስማት ጸሎትን የመቀበል ጉልበት ያለው አምላክ የሆነ ነገር ብቻ ነው። ሌሎች የማይመለኩት ወይም ጸሎት የማይቀርብላቸው መስማት ስለማይችሉ አምላክ ስላልሆኑ ነው። እግዚአብሔር አምላክ ከሆነ በየትም ስፍራ ላይ ሆነን የምንጸልየው ጸሎት ይሰማል ማለት ነው።
አሜን።
ለምሳሌ ዮናስን ስናይ ዮናስ የጸለየው ጸሎት በየት ውስጥ ሆኖ ነው? በባህር ውስጥ ሆኖ፣ በአሳ ነባሪ ውስጥ ሆኖ፣ አሳ ነባሪው ደግሞ ከምድር በታች በባህሩ ወለል ላይ ተኝቶ ሳለ በዛ ሰዓት ወደ እግዚአብሔር መቅደስ ጸለይኩ ብሎ ይናገራል። እግዚአብሔርም ከመቅደሱ ሆኖ ጸሎቴን ምን አደረገ? ሰማ ይላል። ሰማ። በዓል እዚህ ጋር በዓል ሆይ ስማን፣ በዓል ሆይ ስማን እያሉ ቀኑን ሙሉ እያሸበሸቡ፣ ልብሳቸውንም እየቀደዱ፣ ሰውነታቸውንም በድንጋይና በካራ እየቀደዱ እንዲሰማቸው፣ አምላካቸው እንዲሰማቸው ይጮሁ ነበር። ግን አንድ ቃል አለ ከስር፣ የሚፈልገውን ቃል እዛ ጋር አነባለሁ። ቁጥር 29 ላይ ወደ 29 ትወስድልኛለህ። አንደኛ ነገሥት ምዕራፍ 18፣ ምዕራፍ 18 ላይ እናንተ ክፍሉን በሙሉ አንብቡት። ከቁጥር 28 ጀምሮ አነባለሁ። በታላቅም ቃል ይጮሁ እንደ ልማዳቸውም ደማቸው እስኪፈስ ድረስ ገላቸውን በካራና በቀጭኔ ይቧጭሩ ነበረ። ቀትርም ካለፈ በኋላ መስዋዕት ሰርክ እስኪደረግ ድረስ ትንቢት ይናገሩ ነበር። ድምፅም አልነበረም፣ የሚመልስና የሚያደምጥም አልነበረም። በጣም አሳዛኝ ነገር ነው። የተጸለየ፣ ዋጋ እየተከፈለ፣ እየተጮኸ፣ እየተጾመ፣ ጉልበት እየደከመ ነገር ግን አይሰማም። የብዙዎቻችን ጸሎት እንደዚህ የሚመስል ነገር ብዙ አለ። ብዙ እነዚህ ሰዎች ይጸልያሉ፣ አይጸልዩም? እንደውም ጸሎታቸው ትንሽ እኛ ከለመድነው ወጣ ያለ ይመስለኛል። ብዙ ዋጋ እየከፈሉ ያሉ ሰዎች ናቸው። ምን እንዲሉ፣ ምን እንዲሆን? እንዲሰሙ፣ እንዲሰሙ። ወገኖቼ ጸሎት መሰማት አለበት። In one or in በተለያየ መንገድ፣ በማንኛውም መንገድ ቢሆን መሰማት አለበት። ሰዎች መጸለያቸውን ሳይሆን መሰማቱን በጣም እርግጠኞች መሆን አለባቸው። መሰማቱ ላይ ነው ጸሎት፣ መደረጉ ላይ ሳይሆን መሰማቱ ላይ ትኩረት እንድናደርግ በጌታ ፍቅር እጠይቃችኋለሁ። የሚሰማ አልነበረም። ድምፅ አልነበረም። የሚመጣ ድምፅ አልነበረም። ለውጥ አልነበረም። በመናገርማ ይናገሩ ነበር። ጌታ ኢየሱስ ክርስቶስም በመናገራቸው ብዛት የሚሰሙ የሚመስላቸው ብዙ ናቸው ብሎ ጌታ ተናገረ። በሌላ ስፍራ ላይ የአሕዛብ አማልክት ምን አላቸው ይላል መጽሐፍ። ጆሮ አይሰሙም፣ ዓይን አላቸው አያዩም፣ አፍ አላቸው። የእኛስ አምላክ፣ የአንተ አምላክ፣ የአንቺ አምላክ ይናገራል? Make sure ይናገራል ወይ? ሰምታችሁታል ድምፁን? ጥያቄ የላችሁ፣ ጉዳይ የላችሁ፣ ወደ እግዚአብሔር አትጸልዩ። በጸለያችሁ ጊዜ ግን ድምፁን ትሰማላችሁ ወይስ ተሰማ አልተሰማ የራሱ ጉዳይ? እኔ ከጸለይኩ make sure እርግጠኛ ልንሆንበት የሚገባ አንደኛው ነገር በዚህ ዘመን ላይ፣ ይልቁንም በዚህ ጊዜ፣ ይልቁንም በዚህ ሰዓት በጣም እርግጠኛ እንድንሆን እግዚአብሔር የሚፈልግበት አንድ ሀሳብ አለ። እሱም እግዚአብሔር መስማቱ ነው። መስማቱ፣ መጸሎቱ። ብዙ ሰዎች ይጸልያሉ፣ ሁላችንም እንጸልያለን። ግን እግዚአብሔር ይሰማል ወይ? ኢሳይያስ ምዕራፍ 46፣ ኢሳይያስ ምዕራፍ 46 ከቁጥር 6 እስከ 7 ላይ አውጥተን እግዚአብሔር ራሱ ምን ብሎ እንደሚናገር እናያለን። ኢሳይያስ ምዕራፍ 46 ቁጥር 6 እና 7 ብዙ ነገር እንትን ይላል። እኔ አሁን ከቁጥር 6 ላይ እንደዚህ ይላል፣ ወርቁን ከኮረጆ የሚያፈሱ ብሩንም በሚዛን የሚመዝኑ እነርሱ አንጥረኛውን ይቀጥራሉ፣ እርሱም አምላክ አድርጎ ምን አድርጎ? አምላክ አድርጎ ይሰራዋል። ለዚያ ምን ያደርጉለታል? ይጎነበሱለታል። ከዛስ? ይሰግዱለትማል። በጫንቃቸው ላይ አንስተው ይሸከሙታል፣ በስፍራው ያደርጉታል፣ በዚያም ይቆማል። ከስፍራው ፈቀቅ ሰውም ወደ እርሱ ቢጮህ ከመከራው እንደዚህ አይነት አምላክ አለ? ወደ እሱ እየተጮኸ ከመከራው እንዲያድነው፣ ከችግሩ እንዲያድነው፣ ከስቃዩ እንዲያድነው፣ ከገባበት ወጥመድ እንዲያወጣው እየጮኸ ግን እሱ ይሰማዋል? አይሰማውም። ይሰማል ወይ እግዚአብሔር? ዛሬ እኛ ተሰብስበን የዘመርንለት ይሰማል ወይ? ያንተ አምላክ ይሰማል ወይ? ያንቺ አምላክ ይሰማል ወይ? አሁን ወደ ራሳችሁ ጥያቄ ነው። አሁን ስለ ሌላው ማሰብ፣ ስለ ሌላው እንድታስቡ ለትንሽ ጊዜ ወደ ራሳችሁ ጉዳይ፣ ወደ ራሳችሁ ቤት፣ ወደ ራሳችሁ ጥያቄ፣ ወደ ራሳችሁ ጉዳይ ነውና ይሰማል አምላካችሁ? ይህንን እግዚአብሔር ነው የተናገረው። አይሰማቸውም። እየሰማቸው አይደለም። ከመከራቸው ሊያድናቸው አይችልም። አይደለም። ግን ምንድን ነኝ ተብሏል? አምላክ ነው። ምዕራፍ 45 ላይ እዛው ጋር ምዕራፍ 45 ላይ ቁጥር 20 ላይ አንድ ቃል አለ። እናንተ የአሕዛብ ወገን የሆናችሁ ያመለጣችሁ ተሰብስባችሁ ኑ፣ በአንድነትም ቅረቡ። የተቀረጸው የምስላችሁን እንጨት የሚሸከሙና ያድን ዘንድ ወደማይችል አምላክ የሚጸልዩ ምን የላቸው? ያድን ዘንድ ወደማይችል የሚጸልዩ ሁሉ ምን የላቸው? እውቀት የላቸው። አሁን ይህንን ሀሳብ ይዘን ብዙ ጊዜ በሕይወታችን ውስጥ እንጸልያለን፣ እንናገራለን፣ ብዙ ነገር እናደርጋለን። ግን እግዚአብሔር እንደዚህ ይላል። ኤርምያስ ምዕራፍ 33 ቁጥር 3 ላይ ሁላችን የምናውቀው ቃል፣ ወደ እኔ ምን ሁኑ፣ እኔ ምን አደርጋለሁ? እመልሳለሁ። እግዚአብሔር ከአማልክቶች መካከል የሚለየው በመስማቱ ነው።
አሜን።
በመስማቱ ነው። ይሰማል።
አሜን።
ሰው ነግሮት አይደለም፣ ውስጥህን ይሰማል፣ ህይወትህን ይሰማል፣ ማንነትህን ይሰማል። ነግረኸው አይደለም የሚሰማው፣ ሳትነግረውም ይሰማል። እግዚአብሔር የሚሰማ አምላክ ነው። የሚሰማ እግዚአብሔር የሚለየው
እንዲለይ የሚያደረገው አንደኛውና ትልቁ ምክንያት መስማቱ ነው።
አሜን። አሜን።
ይሰማል። የማይሰማ የሚመስላችሁ ሰዎች ይሰማል። ዛሬ ላላችሁ ነው። ይሰማችኋል። በምታልፉበት መንገድ፣ በምትሄዱበት መንገድ፣ በምትታገሉት ትግል እግዚአብሔር ይሰማል፣ ደግሞም ያያል።
አሜን።
እግዚአብሔር ያያል፣ ደግሞም ይሰማል።
አሜን።
እንደውም ምን ብሎ ፈቃድ ሰጠን? ወደ እኔ ምኑ ጩኹ። ወገኖቼ ሆይ፣ እግዚአብሔር ጩኽ ሲል እንድታመልጥ ነው። ካልጮህ አታመልጥም ማለት ነው። ካልጮህ፣ ወደ እኔ የማይጮህ በዚህ ጊዜ አያመልጥም፣ ይያዛል፣ በወጥመድ ይጠመዳል፣ መከራ ውስጥ ይወድቃል ማለት ነው። እግዚአብሔር ለማምለጥ የምትፈልግ ከሆነ፣ ለመዳን የምትፈልግ ከሆነ፣ ልጆችህንና ቤትህን ማስመለጥ የምትፈልግ ከሆነ ወደ እኔ ጩህ ይላል እግዚአብሔር። ወገኖች ሆይ፣ ወደ እሱ መጮህ ትርፍ ነው። ትልቅ ትሩፋት ነው። ትልቅ ሀብት ነው። ወገኖች ሆይ፣ ብዙ ሰዎች ሊያዋጧቸው ወደሚችሉ ጮኸው አልተሰሙም። እኔ አንዳንድ ጊዜ ይገርመኛል በጣም። አንዳንድ ጊዜ መንግስታት እንዲሰሙ ሰላማዊ ሰልፍ እያደረጉ ይጮኻሉ። መንግስታት ጋር እየሄዱ ማንም ሰምቶ ምንም ሲያደርግ አላየንም። ወደ እግዚአብሔር ለመጮህ ሰው ስለ ሀገር ጉዳይ፣ ስለ ቤተሰብ ጉዳይ፣ መቼስ በዚህ ጉዳዩ ብዙ ነው ወገኖች ሆይ፣ ወደ እግዚአብሔር እንጩህ። መጽሐፍ ቅዱስ ላይ እግዚአብሔር እንደዚህ ብሎ ይገልጸዋል። መዝሙር 65:2 ላይ ስጋ ሁሉ ጸሎትን ወደምትሰማ፣ ጸሎትን ወደ የምታደርግ ወደምትሰማ ወደ አንተ ምን ያደርጋል? ይጸልያል። ማ? ስጋ ሁሉ። ይሄ ስጋ የተባለው ማን ነው? ሰው ሁሉ ማለት ነው። ወገኖች ሆይ፣ እኛ ብቻ አይደለንም። ብዙ አይነት ጸሎት ወደ እግዚአብሔር ይመጣል። ወገኖች ሆይ፣ ወደ ዙፋኑ ይመጣል። የእግዚአብሔር ጆሮች፣ የእግዚአብሔር ዓይኖች ሁል ጊዜ ሊሰሙት ሊያዩት የሚጓጉት ነገር የሰዎችን ጸሎት ነው። የሚመልሱት ይሄን ነው። እግዚአብሔር አንደኛው ስራው ጸሎትን መስማት ነው። በቃ መስማት ነው፣ መስማት ነው። እግዚአብሔር የሚጮሁትን ሰዎች ይሰማል። ለመስማት ነው ዙፋኑን ዘርግቶ። እግዚአብሔር ሁልጊዜ የልጆቹን ድምፅ ይሰማል። እናንተ እንኳን ልጆቻችሁ ሲጮሁ ትሰሙ የለ? አሰቡ። ምልክት እኮ ነው። እግዚአብሔር ሁልጊዜ ፍጥረት ውስጥ የሚያደርገው፣ እኛ ውስጥ የሚያደርገው ምልክቱ። እናንተ ልጆቻችሁ ሲያለቅሱ፣ ልጆቻችሁ ሲጮሁ መስማት ከቻላችሁ፣ እናንተ ደግሞ ስትጮሁ የሚሰማ አባት አለ ማለት ነው። ወገኖቼ ሆይ፣ ወደ እግዚአብሔር እንድንጮህ፣ ይልቁንም በምቹ ጊዜ ይላል። ይሄ ለጸሎት የተመቸ ጊዜ ይመስለኛል። አሰሙ ወላፈኑ አታዩ። ወደ እግዚአብሔር እንድንጮህ፣ ወደ እግዚአብሔር እንድንመጣ፣ ወደ እግዚአብሔር እንድንሰበሰብ እግዚአብሔር ይፈልጋል። ወገኖቼ ሆይ፣ ወደ እግዚአብሔር እንድንጮህ ከዚህ የተሻለ ጊዜ የለም። መከራው መጥቶ ሳያስጮኸን አሁን እንጩህ። ወደ እግዚአብሔር ፊት እንድንሰበሰብ እግዚአብሔር ይፈልጋል። እኔ አሁን ስለ ጸሎት ብዙ ነገሮች ለመናገር አይደለም፣ ግን አምስት ነጥቦችን ከዚህ በኋላ እናገራለሁ። ጆሮአችሁን የምፈልገው በእነዚህ ነጥቦች ላይ ነው። አሁን ስለ ጸሎት ማንነት ሁላችሁም ታውቃላችሁ። ግን በሰሞኑ በውስጤ በጣም ያለው ነገር ምንድን ነው? ምንድን ነው? ስንት ዘመን ነው የምንጸልየው? እግዚአብሔር ነው። አሁን ከእግዚአብሔር ጋር ሙግት ይዣለሁ። ለምንድን ነው ጸሎቱ የማይሰማው? ምንድን ነው እግዚአብሔር ጸሎትን እንዳይሰማ የከለከለው ነገር ምንድን ነው? ምንድን ነው እግዚአብሔር ጸሎትን እንዳይሰማ፣ ጩኸትን እንዳይሰማ የሚያግድ የሚከለክል ነገር ምንድን ነው? አምስት ነጥቦች እናገራለሁ። እግዚአብሔር ጸሎትን እንዲሰሙ፣ ጸሎታችን እንዲሰማ ቅድመ ሁኔታዎች አስቀምጧል። እነዚህ በደንብ እንዲሰሙ፣ ጸሎትን effective ወይም ውጤታማ ፍሬያማ ጸሎት መጸለይ የምንፈልግ ከሆነ እነዚህ ነገሮች መከተል አለብን። እግዚአብሔር የማንንም ሰው ጸሎት ሰማለሁ ብሎ አላለም። የተጸለየን ጸሎት ሁሉ ይሰማል ማለት አይደለም ወገኖች ሆይ። እግዚአብሔር እንዲሰማን ከፈለግን፣ አንዳንድ ጊዜ እኮ ለዚህ ነው እኮ ብዙ ሰዎች በሕይወታቸው የሚደክሙት። ይጸልያሉ፣ ይጸልያሉ፣ ውጤት ሲያጡ ምን ይሆናል? ተውታል። በቃ ለእነሱ እግዚአብሔር ምንድን ነው? አይሰማም። እንደዚህ ያላችሁበት ጉዳይ ነው። ለምን አይሰማም? ብዙ ጊዜ እግዚአብሔር የሚወቅሱት ለምን አትሰማም ብለው፣ ሲጮህ ለምን አትሰማም? ስጣራ ለምን አትሰማም? ዳዊት ምን አለ? እንደውም ወደ ጉድጓድ እንደሚወርዱት እንዳልመስል አለ። አቤቱ ጸሎቴን ለምን አትሰማም ብሎ እግዚአብሔር ጋር ሲሟገት ታያለህ። ግን እግዚአብሔር እንዳይሰማ እንቅፋት የሆነበት ነገር ምንድን ነው? አንደኛ በደንብ እንድታስቡ፣ አንደኛ ምንድን ነው? ስለ እግዚአብሔር ያለን እውቀት ነው። Determine ይወስነዋል። ስለ እግዚአብሔር፣ እግዚአብሔርን የምታዩበት መነጽር፣ ስለ እግዚአብሔር ያላችሁ መረዳት፣ ስለ እግዚአብሔር ያላችሁ ሀሳብ እግዚአብሔርን መስማትና አለመስማቱን ይወስነዋል። ስለ እግዚአብሔር ያለን እውቀት ወሳኝነት አለው። እግዚአብሔር ሕዝቡ እንዲያውቀው ይፈልጋል። ወደምታውቁት አምላክ ነው የምትጸልዩት ማለት ነው። እግዚአብሔርን አለበለዚያ ለመጸለይ አትችሉ። ወደማታውቁት ምን ብላችሁ ነው የምትጸልዩ? ለመመለሱ እርግጠኛ አትሆኑም ስለማታውቁት ነገር። እግዚአብሔርን ካወቅነው ግን ለመመለሱ እርግጠኛ እንሆናለን። ስለዚህ ስለ እግዚአብሔር ያለን እውቀት በጣም ወሳኝነት አለው በጸሎት ውስጥ። ስትጸልዩ እግዚአብሔር መስማቱን፣ ስለ እግዚአብሔር ማን መሆኑን፣ ምን መሆኑን እግዚአብሔር ማወቅ አለ። አለበለዚያ አስቸጋሪ ነው። ሆሴዕ ምዕራፍ 4 ቁጥር 6 ላይ ያለውን ቃል ከዚህ ሀሳብ ጋር አያይዤ እናገራለሁ። ሕዝቤ እውቀት ከማጣቱ የተነሳ ምን ሆኗል ነው የሚለው። ሕዝቤ የጠፋበት ምክንያት የእግዚአብሔር ስራ ስላላወቀ አይደለም። ቤተክርስቲያን ስላልመጣ አይደለም። መባ ስላልሰጠ፣ መስዋዕት ስላላቀረበ አይደለም። ስላልተለማመደ አይደለም። ሃይማኖቱንማ ተለማምደነዋል ከልጅነት ጀምሮ። ቃል ስላላነበበ አይመስላችሁ፣ ግን እግዚአብሔርን መንገድ ስላላወቀ፣ ለእግዚአብሔር ያለው እውቀት ደካማ ስለሆነ፣ እግዚአብሔርን ደካማ አድርጎ ስለሚያስብ። እስራኤላውያን ትልቁ ችግራቸው እግዚአብሔርን ትተው ይሄዱ ነበረ ሁልጊዜ። ለምን? እግዚአብሔር አያድነንም፣ ሌላ ያድነናል ብለው። እዛ ያድነናል ብሎ የሄዱት ነገሮች ብዙ ሲጎዳቸው ነው ያለ። ስለ እግዚአብሔር ያለን እውቀት በጣም ወሳኝነት አለው። ወገኖች ሆይ፣ እግዚአብሔር ጌታ ኢየሱስ ክርስቶስ ጸሎትን አስተምረን ብለው ነው የጠየቁት። የምንማረው ነገር ነው። በጣም seriously መማር ያለብን ነገር አንደኛው ጸሎት ነው። ፍሬያማ እንሆናለን፣ ውጤታማ እንሆናለን፣ እናመልጣለን፣ እናድጋለን። ህይወታችን የተትረፈረፈ ይሆናል። መቼ? ስንጸልይ ጸሎታችን ሲመለስ። ጸሎቱ የሚመለሰው ሰው ማንም አይደፍረውም። ማንም አይደፍረውም። ታውቃላችሁ? ይጸልያል። ጠላቶቹን ጨለማ ያለብሳቸዋል። በጸሎቱ ጨለማ ውስጥ ያስገባቸዋል። እስር ውስጥ ያስገባቸዋል። ጭንቅ ውስጥ ያስገባቸዋል። ጠላቶች መከራ ውስጥ ይከታቸዋል። ሊያስሩት መጥተው ያስራቸዋል። ሊያጠፉት መጥተው ያጠፋቸዋል። ሊይዙት መጥተው ይይዛቸዋል። እሱ ለምን? ጸሎቱ ጉልበታም ነው ወገኖች ሆይ። ኤልያስ እንደዚህ ዝም ብሎ ሰው አልነበረም። በሌሎቹ አምላክ ይቀልድ ነበረ። መንገድ ሄዷል። ሐዘን ይዞታል። ምናልባት ደግሞ ተኝቶ ይሆናል። መቀዝቀዝ ያስፈልገው ይሆናል። አላገጠም። ዛሬ በእኛ አምላክም እኮ እየተላገጠ ነው። ጩኸት በዝቷል እኮ፣ ግን የለም። የት አለ? ሰፈሩን ሁሉ እኮ በጠበጡን የሚሉ እኮ ብዙ ናቸው። እኔ ብዙ ቸርቾች ሲዘጉ አውቃለሁ ኢትዮጵያ ውስጥ። ወገኖች፣ ነገስታትን ያስራል። የነገስታቶችን ወገብ ጅማታቸውን ይፈታል። ውሳኔያቸውን ይገለብጣል። ወገኖች፣ ታላላቅ የእግዚአብሔር ሰዎች ትልቅ ትልቅ ስራ ሰርተዋል። ሰማያትን የመዝጋት፣ የመክፈት፣ ዝናብን የማምጣት፣ የመከልከል። ወገኖች፣ ዛሬ ይሄ በእኛ ውስጥ የለም ወይ? እግዚአብሔር ደከመ፣ አረጀ ወይስ ሞተ? እንደውም አንዳንዶቹ እግዚአብሔር ሞቷል ብለው ፊልም የሚሰሩ አሉ። ሞቷል፣ በቃ የለም እግዚአብሔር።
ያለን እውቀት ወሳኝ ነው። እግዚአብሔር እንዲሰማን ማወቅ አለብን። የሚሰማ ከሆነ እግዚአብሔር አስተምረን ሲሉን መጀመሪያ አስተማረ አባታችሁ ሆይ ብላችሁ ጸልዩ አላቸው። እኔ አሁን ስለ አባታችሁ ሆይ ለማጸለይ አይደለም። አባትህ ነው እግዚአብሔር። ማነው እግዚአብሔርን አባት የሚለው? የምታየው አባትህ ልክ ከምታየው አባትህ ጋር ህብረት እንዳለ ሁሉ ከእግዚአብሔር ጋር ህብረት እንዲኖር ነው እግዚአብሔር የሚፈልገው። አባቴ እግዚአብሔር እንደውም እግዚአብሔር ሆይ ምናምን ብለን ከምንጸልይ አባቴ ብለን እንድንጸልይ እግዚአብሔር ይፈልጋል። ምክንያቱም እግዚአብሔር አባት ነዋ። አባታችን ሆይ እኮ ሲያስተምር አባትህ ነኝ ማለቱ ነው። ከሌላው ስም እግዚአብሔር የሚመቸው በጸሎት ጊዜ አባታችን አባቴ ብለው መጸለይ ይመስለኛል። ለኔ ማን ይረዳሃል እንደ አባት? ጎረቤት ይረዳል? እግዚአብሔር ያልተረዳህ ማን ይረዳሃል? እግዚአብሔር ይርዳል። አንድ ጊዜ በማቴዎስ ወንጌል ምዕራፍ 20 ከቁጥር 20 እስከ 25 ላይ አንዲት ሴት ወደ ኢየሱስ ክርስቶስ መጥታ አንድ ጥያቄ ጠየቀችው። ከዛ በኋላ ጌታ ኢየሱስ ክርስቶስ ምን አላት? የምትለምኑትን አንዳንድ ለዚህ ነው እኮ እውቀት ማለት የምንለምነውን እንኳን ካላወቅን አንድ ቀን እግዚአብሔርን ባወቅነው ጊዜ እግዚአብሔር ያኔ የለመንኩን ነገር ሰርዘው ሰርዘው ሰርዘልኝ ቶሎ እምንል ይመስለኛል እኔ እዛ እውቀት ላይ ስንደርስ። ምክንያቱም አሁን የምንለምነው ነገር አንዳንዱ የሚያጠፋ ነገር ነው። ንስሐ ያስገባናል ገና ብዬ አምናለሁ። ጌታ ኢየሱስ ክርስቶስ ተገረመ፣ በጣም ተገረመ በጥያቄያቸውና ለመሆኑ የምትለምኑትን ታውቃላችሁ ወይ አላቸው። ስለ እግዚአብሔር ያላቸው እውቀት ምንድን ነበር ማለት ነው? ወገኖቼ ሆይ እግዚአብሔርን እንድናውቀው መትጋት አለብን። ጸሎታችን ፍሬያማ የሚሆነው እግዚአብሔርን በማወቃችን ልክ ነው። ሃይማኖተኛ የመሆናችን ልክ አይደለም የጸሎታችንን ልክ የሚወሰነው። እግዚአብሔርን የማወቃችን ልክ ጸሎታችንን ውጤቱንም ላይ ተጽዕኖ ያመጣል። አንዳንዶቹ ነግሬዋለሁ ብሎ ዝም ይላል። በቃ እግዚአብሔር ላይ ያላቸው እምነት ጽኑ፣ ነግሬዋለሁ አባቴ በቃ አይተውም የእኔን ጉዳይ ብለው በቃ ያልፋል። ስንቱ ሰው ነው ጸልዮ የሚያልፈው? እግዚአብሔር ይርዳል። አንደኛ እኔ አሁን ብዙ እዚህ ላይም እንላለን፣ ግን ጸሎታችን በእግዚአብሔር እውቀት ይወሰናል። ስለ እግዚአብሔር ያለን እውቀት ይወስነዋል የጸሎታችንን መልስ። ሁለተኛ በተለይ ይህን ነጥብ በደንብ ብናስብበት ጥሩ ነው ብዬ አስባለሁ። እኔ በጣም እያሳሰበኝ ያለ ነገር ሁለተኛው ይሄ ነው፣ እግዚአብሔርን ስለመስማት። ብዙ ሰው ብዙ ጸሎት ይጸልያል፣ ግን እግዚአብሔርን አይሰማም። እግዚአብሔርን መስማት ማለት እኛ ብዙ ጊዜ ጸሎት የሚመስለን ሄደን የሆነ ቦታ ተንበርክከን ወይም ቆመን ወይም ቁጭ ብለን ውስጣችን ያለውን ነገር ምን ማድረግ ነው? ማውጣት፣ መናገር። ከዛ በኋላ አሜን ብለን መሄድ። ይሄ ጸሎት አይደለም ነው መጽሐፍ ቅዱስ የሚለው። እንደ መጽሐፍ ቅዱስ ሐሳብ ጸሎታችን ውጤታማ የሚሆነው መስማትን መጨመር አለበት። ለእግዚአብሔር ጊዜ መሰጠት አለበት። ብዙ መጽሐፎችን ብዙ ነገሮችን ከዚህ ጋር አያይዛችሁ አሉ። ብዙ ሰዎች ለምን ጸሎታቸው ውጤታማ ይጸልያሉ፣ በር ዘግተው ቀን ሌሊት ይጸልያሉ፣ ግን ድምፅ አይሰሙም። ረጅም ጊዜ ዕድሜያቸውን በጸሎት የሚያሳልፉ ብዙ ሰዎች አሉ። ግን ከጸሎታቸው inverse የሚኖሩ ወይም በተቃራኒው የሚኖሩ። እግዚአብሔር አንድ ጥያቄ ልጠይቃችሁ። ስልክ አንስታችሁ ስልኩ ከዛ ሳይነሳ አንስታችሁ እንደፈለጋችሁ ተናግራችሁ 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 ጨርሻለሁ ብላችሁ ዘግታችሁ መታችሁ ታውቃላችሁ? የሚሰማ የለም። በቃ እናንተ ምንድን ነው ጨርሳችኋል። በቃ ጸሎት two way ነው ሁልጊዜ two way ነው ወይ ሁለት መንገድ ነው። እኛ እንናገራለን፣ ቀጥሎ ደግሞ እግዚአብሔር መናገር አለበት። ይሄንን መለማመድ መቻል አለበት። እኔ የራሴን ልምምድ ሳየው እኔ ተናግሬ ነው እስከ ዛሬ የሚጨርሰው። እንደኔ ናችሁ? ምን ሰማ? ምንም።
ወይ ጸሎት እኛ ብቻ የምንናገርበት፣ እኛ ብቻ የልባችንን ነገር ተናግረን የምንጨርስበት ከሆነ ጸሎት አይደለም። ጸሎት እግዚአብሔርም የሚናገርበት ቦታ ነው። ጌታ ኢየሱስ ክርስቶስ ሌሊቱ ሙሉ ሲጸልይ ያደረ ይላል። ሌሊቱ ሙሉ እግዚአብሔር ብቻውን ተናግሮ የሚጨርስ ይመስላችኋል? 8 ሰዓት ወይም 10 ሰዓት ሙሉ ይቀበል ነበረ። መመሪያ ይቀበል ነበረ። ትእዛዝ ይቀበል ነበር። ሀሳብ ይቀበል ነበረ። ድምፅ ይሰማ ነበረ። በየቀኑ የሚያደርገው አገልግሎት ከዛ ጋር የተያያዘ ነበር። እንደውም ብዙ ጊዜ ሲነግራቸው እኔ ከራሴ አይደለም ይላቸው ነበር። ከራሴ አይደለም ይሄን የማደርገው፣ ይሄን የምሰራው፣ ይሄን የምፈጽመው ከኔ አይደለም፣ ሰምቼ ነው፣ አይቼ ነው። እንደውም ልጅ አባቱ ያሳየዋል፣ ያሳየውን ያደርጋል እያለ ነበር የሚያደርገው። አይታችኋል? እንደዚህ አይነት መጽሐፍ ቅዱስ ላይ እንደዚህ ቃል አለ አይደል? አንብበናል አይደል? አይቷል፣ ያየሁትን ነው የሰማሁትን ነው የማደርገው ይላል። ጌታ ኢየሱስ ክርስቶስ እንደዚህ ካለ እኛም ደግሞ መስማት አለብን፣ ማየት ደግሞ አለብን እግዚአብሔርን ስራ። አለዛ ዝም ብለን እንዲሁ አየር ላይ የምናደርገው ነገር መሆን የለበትም ወገኖች፣ ገብቶን ተረድተን መሆን አለበት። በተለይ እግዚአብሔርን ድምፅ ለመስማት አሁን ብዙዎቻችን እሺ እግዚአብሔር ተናገር ብለን ዝም እንላለን። ምንም ግን አንሰማም። አንዳንዴ መስማት ትፈልጋላችሁ። አንድ ነገር ልንገራችሁ። እኔ አሁን ይሄን በተለይ ይሄን ትምህርት እንዳዘጋጅ ዋና ምክንያት የሆነኝ ይሄ ነው። ለካ እግዚአብሔርን ለመስማት ዝግጅት ይጠይቃል። ለመስማት እግዚአብሔር ሲናገር ለመስማት ምን ይጠይቃል? የራሳችንን ዝግጅት ይጠይቃል። ተዘጋጅተን ነው መሄድ ያለብን ወደ እግዚአብሔር። አንደኛ ጸሎት ሲባል በጣም ከባዱ ቦታ በሰው ሕይወት ውስጥ ጸሎት ነው። ምክንያቱም የሰራዊት ሁሉ ጌታ የሆነውን እግዚአብሔርን ለመገናኘት እንደምትሄድ አስብ። ጸሎት ማለት ዝም ብለህ ሄደህ እንደፈለገ ሆነህ የምትሄድበት ቦታ አይደለም። እንደ ጸሎት አስፈሪ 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 ቦታ የለም። ምክንያቱም ለምን? እግዚአብሔር እዛ ስለሚገኝ። ማስፈራቱ የሚመጣው ከእግዚአብሔር መገኘት የተነሳ ስለሆነ ሁሉ ቦታ ላይ መገኘት ትችላለህ። ጸሎት ቦታ ላይ ግን መገኘት ከባድ ነው። ምክንያቱም እግዚአብሔር እዛ ስፍራ ላይ ስለሚገኝ ምድሩ ይነቃነቃል፣ ሰማዩ ይነቃነቃል። ሰማይ ምድሩ ኃይለኛ ነገር ውስጥ ነውጥ ውስጥ ይገባል። ምክንያቱም እግዚአብሔር ወረደ ማለት ነው። የእግዚአብሔር መምጣት፣ የእግዚአብሔር መውረድ፣ የእግዚአብሔር መገኘት ሁኔታውን ይለውጠዋል። ወገኖቼ ሆይ እግዚአብሔርን ለመስማት ለመጸለይ ስትሄዱ ለመስማትም ስለሆነ እግዚአብሔርን ለመገናኘት ስለሆነ በጣም ተጠንቅቀን። የእስራኤላውያን ልማድ ስናይ ወደ ቤተ መቅደሱ ዝም ብለው አይገቡም። ወደ ቤተ መቅደሱ ስለመግባታቸው በመጀመሪያ ከቤተ መቅደሱ በፊት ከመግባታቸው በፊት ያላቸው ሕይወት ይወስነዋል። ሬሳቸው እንዳይወጣ፣ ቅጣት እንዳያገኛቸው ወደ እግዚአብሔር ፊት የብሉይ ኪዳን እኮ ስርዓት በሚገባበት ጊዜ ያለ ደምም እንኳን አይገቡም አይደለም? ያለ ደም እንኳን አይገቡም። ለምን? እግዚአብሔር አስፈሪ ስለሆነ ነው ወገኖች። ስለዚህ እግዚአብሔርን ለመስማት መቅረብ ከሰነፎች መስዋዕት ይበልጣል የተባለው ለዚህ ነው። ወገኖቼ ሆይ እግዚአብሔርን ለመገናኘት ስንሄድ ውስጣችንን እንደሚያይ፣ ሀሳባችንን እንደሚያውቅ፣ ችግራችንና ሕመማችን እንደሚገባው አውቀን መሄድ አለብን። እንደሚረዳን አውቀን መሄድ አለብን። አንዳንድ ጊዜ ጸሎት የሚመስለን እግዚአብሔር የማያውቀውን ያላየውን ነገር እኛ information የምንሰጠው አድርገን እናስባለን። ይመስላል። እንደዛ ነው እንዴ? ለእግዚአብሔር አዲስ ነገር ነው የምትነግሩት አይደለ? ጸሎት ቦታ ሄዳችሁ አንዳንዱ እኔ ምን ለእግዚአብሔር ነው ምናምን አያውቀውም እሱ። አንዳንድ የራሳችንን ነው እኮ የምናታልለው ወገኖች። እግዚአብሔር ስትመጣ ባለፈው ፓስተር ሲናገር ገና የማታስበውን ሁሉ ያውቀዋል። ገና ከዛሬ 10 ዓመት በኋላ የምታስበውን እንኳን ያውቀዋል። አይደለም ዛሬ አንተ ልትነግረው የመጣኸውን ቀርቶ አንድ ነቢይ አለ እና በጣም የሚገርም ነቢይ ነው እና ትነግሳለህ ብሎ የነገረው እሱ ነው።
ከዛ በጣም ሲቸገር፣ በጣም ጭንቅ ውስጥ ሲገባ ሚስቱን ላካት። ሚስቱ ወደ ነቢዩ ላከና ምን አላት? ሚስቱ ለሚስቱ ትእዛዝ ሰጠ። ወደ ነቢዩ ጋር ሄደሽ ልጁ በጣም ታመመ፣ በጣም ታመመ፣ ለሞት ቀረበ፣ በቃ ሊሞት ነው፣ በጣም አስጨነቀው። ስለዚህ እኔ እንድነግስ የነገረኝ አንድ ነቢይ አለ፣ ያንን ነቢይ ሂጂና አናግሪው አለ። ግን አለ የእኔ ሚስት እንደሆንሽ ግን አይወቅ አለ። የእኔ ሚስት እንደሆንሽ ነቢዩ እንዳያውቅ ምን አድርጊ አለ? ልብስሽን ቀይሪው፣ ድምፅሽን፣ ሁኔታሽን ሁሉ ቀየር አድርገሽ የእኔ ሚስት እንደሆንሽ እንዳይታወቅ ወደ እሱ ሂጂ አለ። ከዛ እሺ አለችና ለዋውጣ ምን ብላ ያው ሌላ ሰው መስላ ሄደች። ልክ እሷ ኮቴዋ ሰው ደግሞ ሰውየው ደክሟል። ይሄ ነቢዩ የሚያውቅበት ሁኔታ አይደለም፣ የደከመ ሰው ነው። አሁን አርጅቷል። ልክ የእግሯን ኮቴ ሰማ ይላል። ልክ ሲሰማ የእከሌ ሚስት ግቢ ግቢ አላት። ግቢ የእከሌ ሚስት ግቢ፣ ብርቱ መልእክት ይዤ ጠብቄሻለሁ ሲላት፣ ብርቱ መልእክት ተቀብያለሁ፣ ገና ሳትመጪ ስለ አንቺ ነግሮኛል እግዚአብሔር። አንቺ ገና ሳትመጪ ሳትደርሺ ወደ እኔ ሳትመጪ ለምን ልብስሽን ቀየርሽ አላት። ለምን ቀየርሽ? ሰው ፊት ሰዎች ወገኖች ሆይ መለዋወጥ ትችላላችሁ። ራሳችሁ ሰው ፊት መልካችሁን መቀየር ትችላላችሁ። ቃላችሁን መቀየር ትችላላችሁ። ይሄ ነው እኮ አሁን የተቸገረው። እግዚአብሔር ሰው ሆነ እንዴ? እግዚአብሔር ሰው አይደለም። ለመጸለይ ስትቀርቡ አዲስ ነገር አትነግሩትም። ወገኖቼ ሆይ አሁን ከዚህ በኋላ የምንጸልየውን ጸሎት ረጋ ብለን እንድናስብ በጌታ ፍቅር አሳስባችኋለሁ። ረጅም ይሁን አጭር፣ እግዚአብሔርን ለመገናኘት በምትሄዱበት ጊዜ ለመስማት ራሳችሁን አዘጋጅታችሁ ሂዱ። እንዲናገራችሁ ወገኔ እባክህ እግዚአብሔር ስለ ልጄ ንገረኝ፣ ስለ ሕይወቴ ንገረኝ እስክትሰሙት ድረስ ጠብቁት። እግዚአብሔር ይናገራል ብለናል አይደል? ታዲያ በመዝሙር ብቻ ነው መዝሙር እንደዚህ ምናምን ለእናንተ ድምፁ መስማት አለበት። ልጆች ናቸው። ጌታ ኢየሱስ ክርስቶስ በጣም የሚናገረው ነገር አለ። በጎቼ ምኔን ያደርጋሉ? እግዚአብሔር በግ ነኝ ወይ ብዬ ራሴን ጠይቃለሁ። አንዳንዴ እግዚአብሔር ሆይ ለምን አልሰማም? እባክህን ጆሮዬን ክፈትልኝ እባክህን። ወገኖች ሆይ መስማት የለብንም እንዴ? ለመስማት መዘጋጀት አለብን። ከምን ጊዜውም የበለጠ ብዙ የሚያደናግር ነገር አለ። አሁን ብዙ ብዙ ነገር ብዙ መስመር የሚያስለቅቅ ነገር ስላለ ወገኖች ሆይ ለመስማት በጣም በጣም መፈለግ አለ መፈለግ። አንዳንዶች እኮ ለመስማት በጣም ስለከፈለጋቸው የተነሳ ጠንቋይ ጋር ይሄዳሉ፣ ነቢይ ይፈልጋሉ። እነሱ መስማት አይፈልጉም ከእግዚአብሔር። ግን እግዚአብሔር መናገር ስለማይፈልግ ነው እንደ እነሱ ማይነግራቸው። ነቢይ ጋር ሄደው ነው እንደ መስማት ያለባቸው? እንዴ በአቅማችን እግዚአብሔር ይናገር አባታችን አይደል እንዴ? ወገኖቼ ሆይ ይህንን መለማመድ አለብን። እኔ እንደዚህ ለመለማመድ ነው ከራሴ ጀምሮ ወሰን እግዚአብሔር መስማት ጸሎት ካልሰማችሁ ከባድ ነው። እንድንሰማው እግዚአብሔር ይርዳል። ስለዚህ አንድ ትልቅ ጸሎት ነው አሁን እኔ ውስጥ ያለ። እግዚአብሔር ሆይ እባክህን እንድሰማ ጆሮዬን ክፈትልኝ፣
አሜን።
እንድሰማ ድምፅህን መስማት እንድችል። ምክንያቱም እኔ ምንም እግዚአብሔር ምንም ቢወስድ ግድ የለኝም፣ ድምፁን ከኔ እንዲወስድ አልፈልግም። ድምፁ በሄደ ጊዜ ከባድ አደጋ እንደሚገጥመኝ ያውቃል። እግዚአብሔር ድምፁን አይከልክለን። ድምፁን ወደኛ ይላክ። ድምፁን እንስማ ወገኖቼ። ስኬት ይሆናልናል፣ ያለ መሳካት ይሆናል፣ የቃናት ይሆናል፣ ድል ይሆናል ወገኖች፣ ማሸነፍ ይሆናል። ሐዘን አይሆንም። ሐዘኑ ከቤታችሁ ይወጣል። ችግሩ ከቤታችሁ ይለቃል። በቃ አለቅ ያለው ይለቃል። ወገኖች ሆይ እግዚአብሔር ሲናገር ወገኖች ሆይ ቀላል ነገር አይደለም።
ሀገር እንጠይቅ፣ ስለ ሕዝብ እንጠይቅ፣ ስለ ምን ስለ ቤት እንጠይቅ። ህይወታችን በሙሉ በጥያቄ የተሞላ ነው። ለምን? እግዚአብሔር እንደሌለው ሰው፣ ግራ እንደገባው ሰው፣ አቅጣጫ እንደሌለው ሰው፣ አምላክ እንደሌለው ሰው እንደ በዓል ነው እንደ እግዚአብሔር እንደ በዓል ነው እንደ ሲጨፍሩ ሲሮጡ ሰውነታቸውን ሲቧጭሩ የማይሰማ? ወገኖች ወይ እግዚአብሔር ይሰማል።
አሜን።
ተዘጋጁ። ከአሁን በኋላ ዝግጅት አድርጉ። ወደ ጸሎታችሁ ቦታ ስትሄዱ ተዘጋጅታችሁ ሂዱ።
አሜን።
እግዚአብሔር ሆይ እንድትናገረኝ እፈልጋለሁ፣ እንድሰማ እፈልጋለሁ። መስማት አለብኝ። በቃ መስማቴ በሕይወቴ ላይ ለውጥ ያመጣል፣ በኑሮዬ ላይ ለውጥ ያመጣል፣ በትዳሬ ላይ ለውጥ ያመጣል፣ በአገልግሎቴም ላይ ለውጥ ያመጣል። ወገኖች ካልሰማሁ ከባድ ነው። እኔ ስሜቴን እየሰማሁ ነው እንደሚሄድ ያለብኝ። እግዚአብሔር ይርዳል። ስለዚህ እግዚአብሔርን መስማት የነገራችን ሁሉ ቁልፍ ነው፣ ቁልፍ ነው ወገኖች፣ ቁልፍ ነው። ዛሬ ቁልፉን ነው እግዚአብሔር የሚነግረን። ስማኝ፣ አሕዛብን እና ነገስታትን እሰጥሃለሁ ነው የሚለው እግዚአብሔር። ስማኝ ነው። ለመስማት ደግሞ ተዘጋጅ። እግዚአብሔር ለመናገር ዝግጁ ስለሆነ ነው ይሄንን ቃል የሚልከው። ለመናገር ስለእናንተ ግራ ስለገባችሁ ነገር፣ ጥያቄ ስለሆነባችሁ ነገር እግዚአብሔር ሊነግራችሁ ለራሳችሁ ፈልጓል። ሌላ ኮማንድ አያስፈልገውም። እግዚአብሔር በመካከል ልጁ እናንተ ራሳችሁ ልጆች ናችሁ አይደላችሁም እንዴ? ዲቃላ አይደለንም እኛ። በቀጥታ ከእግዚአብሔር ነው የተወለድነው። በቀጥታ እኔ የተወለድኩት በቀጥታ ከእግዚአብሔር፣ ማንም አልወለደኝም። መንፈሳዊ እግዚአብሔር አባቴ አባቴ እንድል ያደረገኝ እሱ ነው። ከመንፈሱ ተወልዳችሁ አይደል የሚለው። ስለዚህ ይሄንን ተውላችኋለሁ። ሶስተኛ ሌሎቹ ላይ አልቆይም። ሶስተኛ መስማት አለ። ብዙዎቹ ደግሞ ሰምተው የማይታዘዙ ሰዎች አሉ። ለሰማነው ነገር እንድንታዘዝ እግዚአብሔር ይፈልጋል። እስካልታዘዝክ ድረስ ከእግዚአብሔር ጋር ያለህ ህብረት ይቋረጣል። አንዳንዶቹ ድምፁን ለምን አልሰማም ይላሉ። ለምን አልሰማም ብላችሁ ለምትጠይቁ መቼ ነው መስማት ያቆማችሁት? ያንን እስካልታዘዛችሁ ድረስ እግዚአብሔር የሚቀጥለው ጋር ድምፁ ይጠፋባችኋል። ድምፁ ይጠፋል። ድምፁ የሚጠፋበት ምክንያት፣ ከእግዚአብሔር ጋር ያለን ህብረት የሚቋረጥበት ምክንያት እግዚአብሔርን ባለመታዘዝ ከሚመጣ መዘዝ ነው። ስለዚህ ለሰማነው ላወቅነው ነገር እንድንታዘዝ እግዚአብሔር ይፈልጋል። አንድ ሁልጊዜ ጥያቄ የሚሆንብኝ ነገር አለ። የጌታ ኢየሱስ ክርስቶስን ደቀ መዛሙርትን ስታዩ፣ ሌሎችንም ሰዎች ስታዩ አስገራሚ ህይወት ነው ያላቸው አይደል? አያስቀናችሁም ህይወታቸው? እኔ ያስቀናኛል። ግን እንደኛ ተገልጦላችኋል ይመስላችኋል? እና አብርሃም እግዚአብሔርን ከኛ የተሻለ የሚያውቁት ይመስላችኋል? መጽሐፍ ቅዱስን ያነበቡ ሰዎች ይመስሏችኋል? እነኛ ሰዎች አንድ ነገር ልንገራችሁ። እግዚአብሔር የሰማችሁትን ስትታዘዙት በቃ እግዚአብሔር እዛው ይገኝላችኋል። መገኘቱን የምታዩት ለሰማነው ነገር መታዘዝ ስንችል ነው። አራተኛ የጸለይነውን ነገር እንመን። በጸለይነው ነገር በጸለይከው ነገር እመን። ብዙዎቻችን መጸለያችን እንጂ ማመን የማይመለከተን ይመስለናል። ብዙ ጥቅሶችን አሁን አልናገርም፣ ግን የማርቆስ ወንጌል ምዕራፍ 11 ከቁጥር 20 እስከ 26 ላይ ያለውን ቃል እናነባለን። የማርቆስ ወንጌል ምዕራፍ 11፣ የማርቆስ ወንጌል ምዕራፍ 11 ከቁጥር 20 እስከ 26 ላይ። ምዕራፍ 11 ላይ እንደዚህ የሚል ቃል አለ። ማለዳም ሲያልፉ በለሲቱ ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁ እመኑ ይሆንላችሁማል ይላል። አሁን ብዙዎቻችን እንጸልያለን፣ እንለምናለን፣ ግን የጸለይነው ነገር ወይም የለመነው ነገር እንዳገኘነው ግን መቁጠር አንችልም። ይህ ትልቁ የኛ ችግር ነው።
ቤት ገባችሁ። መስሪያ ቤት ከገባችሁ በኋላ የገባችሁ ቀን ደሞዝ አይከፈላችሁ፣ ግን ደሞዝ እንደሚከፈላችሁ ግን ምን ታደርጋላችሁ? ታምናላችሁ። ቀኑ ሲመጣ ደሞዙ ምን ይሆናል? ይከፈላል። ቼኩ ይመጣል። ስለዚህ ወገኖቼ ሆይ ብዙዎቻችን እንጸልያለን፣ ስለምንጸልየው ነገር ግን አናምንም። አንድ ታሪክ ሰምቻለሁ። ባለፈው ትላንትና ለሄኖክ እየነገርኳት ነበርና ድርቅ ነበርና በዛ ዝናብ እንዲመጣ ጸልያል። ሲጸልዩ አንድ ትንሽ ልጅ አብራቸዋለች። ትንሽ ልጅ እና እየጸለዩ እግዚአብሔር ሆይ ዝናብ ስጠን፣ ዝናብ አድርግልን ምናምን ብለው ጸለዩ። ጸልየው ወጥተው ሲሄዱ ያቺ ትንሽ ልጅ አባባ አባባ ረሳን እኮ አለችው። ምን ረሳ ስትል ጃንጥላ። ለምን የት አለ ይደርቅ አይደል? ምን ጃንጥላ ነው የሚያስፈልገው ምናምን ሲላት አባባ ጸልየን የለም ወይ ዝናብ እስኪመጣ ይመታናል ብዬ ነው አለችው። አባትየው አላመነም። እሷ አመነች። ግን ወገኖች ሆይ ታምናላችሁ? የምትጸልዩትን ነገር ለእግዚአብሔር ነግሬዋለሁ ብላችሁ የምታልፉ ሰዎች ከመካከላችን ስንቶቻችሁ ናቸው? እግዚአብሔር ይርዳል። በጸለይነው ነገር ማመን ይሁንልን። ወገኖች ሆይ የማያምን ትውልድ አይገባም። ስለዚህ እንድናምን እግዚአብሔር ይርዳል። በመጨረሻ የምናገረው በጸሎት ስለመጽናት። ጸሎት ጽናት ይጠይቃል። ጌታ ኢየሱስ ክርስቶስ እነዚህ ጥቅሶች እናንተ ውሰዱና አንብቧቸው። ጸሎት ጽናት የሚጠይቅ ጉዳይ ነው። የሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 8 ላይ ስታነቡ ስለ አንድ አመፀኛ ዳኛ ነው የሚናገረው። ስለዚህ አመፀኛ ዳኛ የተናገረው ነገር ምንድን ነው? ሲናገር መጀመሪያ ላይ ሳይታክቱ ዘወትር ሊጸልዩ የሚገባ የሚል ምሳሌ ትታክታለህ። ወገኖች አንዳንድ ጊዜ እግዚአብሔር ጸሎታችንን በጸሎቱ ራሱ እንደምናምን ለማወቅ ዝም ይላል። ስንቶቻችሁ ናችሁ constant የሆነ ጸሎት ያላችሁ? Constant እግዚአብሔርን ሳትጎበኝ ሳትነካኝ በዚህ ጉዳይ አለቅም ብላችሁ የምትጸልዩ ሰዎች ስንት ናቸው? አንዳንዶቹ ስለምንጸልየው ነገር አናውቅም። ዛሬ ይሄ ነው፣ ነገ ይሄ ነው፣ ከነገ ወዲያ ይሄ ነው፣ ከዛ አናውቀውም ጭራሽ እንደውም መቼ ስለምን ጉዳይ እንደጸለይንም አናውቀውም። የጸሎት ሰው የያዘውን ነገር አይለቅም። ይሄ ነው ባህሪው። እግዚአብሔር አለመልቀቁ ነው የያዘው። ዛሬም እዛው ላይ ነህ? አዎ። እግዚአብሔር ሆይ አልለቅህም፣ በዚህ ጉዳይ እንድትናገር እፈልጋለሁ፣ አልለቅህም። ያዕቆብን አስቡ። ያዕቆብ ጌታን ባገኘ ጊዜ ምንድን ነው ያለው? አልለቅህም ነው ያለው። አልለቅህም፣ አልለቅህም። በስንት ናፍቆት በ20 ምናምን ዓመታት ሙሉ እኔ ስጠማ ስፈልግ መከራ ስበላ ያገኘሁትን አሁን አግኝቼ ልለቀው ይለቃል፣ ይውጣ። አልለቅም ብሎ ያዘው። ወገኖቼ ወይ ዝም እንዲህ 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 አይደለም። ያዙና ያዙ ያዙት። እግዚአብሔር ወይ በዚህ ጉዳይ ይይዝሃል፣ ይይዝሃል። በልጆችም ጉዳይ ይሆናል፣ በቤተሰቤ ጉዳይ ይሆናል፣ የራሴ ጉዳይ ይሆናል፣ የአገልግሎቴ ጉዳይ ይሆናል። ግን ምን አደርጋለሁ? ይይዛል። በቃ እይዝሃለሁ። እግዚአብሔር ወይ በዚህ ነገር መልስ እንድታመጣ እፈልጋለሁ። ሰው እኮ እግዚአብሔር ተናግሮት እኮ ማለፍ እኮ አንድ ነገር ሰርቶ ነው የሚያልፈው እኮ ወገኖች። ወይ እንዲሁ በመጠበቅ እኮ ልቡ ዛለ ሰው። ጽናት ይጠይቃል። በቃ ጸጥታ እዛው ገትረህ እግዚአብሔር እንድትይዘው ይፈልጋል። ያ ያለ ሁለተኛው የምሰጣችሁ ምሳሌ ስለ ጽናት የማቴዎስ ወንጌል ምዕራፍ 15 ከቁጥር 21 እስከ 28 ነው። ይሄን ክፍልም አላነበውም፣ እናንተ አንብቡ። አንድ ከነዓናዊት ሴት አለች። የምትገርመኝ ሴት ነች። እቺ የምታስገርም ሴት ነች። ከኢየሱስ ክርስቶስ በኋላ እየሄደች ምን የምታደርግ የምትጮህ፣ ሂዱና አንብቡ። ጮኸች ይላል። እስቲ እሱ ጋር ቆሙ። ኢየሱስም ከዚያ ወደ ጢሮስና ወደ ሲዶና ሀገር ሄደ። እነሆም ከነዓናዊት ሴት በዚያ ሀገር መጥታ ወጥታ ምን ይላል? ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እሱ ምንድን ነበር? እሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑ። እንደው መለመን አለበት እንዴ ጌታ ኢየሱስ ክርስቶስ ይመስላችኋል? መለመን ያለበት እንዲለምኑት ነው። ግን ምን አደረገ? እሷስ አቆመች? አላቆመችም። መጮኋን አበዛች። በቃ እንደውም rough የሆነ መልስ ወይም ትክክል።
ያልሆነ መልስ ነው እዛ ጋር የሚሰጠው። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። አለቅም። ከእግዚአብሔር ከጌታ ጋር በቃ ሙግት ነው ያዘችው። ሙግት አለቅም፣ ልጄን የልጄን ጉዳይ ማርልኝ እግዚአብሔር፣ ኧረ እባክህ ማርልኝ ልጄን እግዚአብሔር ልጄን አስለቀቃለሁ ከዚህ ጋኔን። ስንቶቻችን በልጆቻችን በጋኔን ተይዘዋል። አስለቅቅ እግዚአብሔር በቃ ትታገላለች፣ ትታገላለች፣ ትታገላለች። ዝም አለ ጌታ ኢየሱስ። ኧረ እባክህ ትጮኻለች እባክህ። ወገኖቼ ሆይ እግዚአብሔር ይለቃል። ምን ያህል ነው የምትፈልገው? ምን ያህል ነው የምትፈልገው? ጽዋውን ይሞላዋል እግዚአብሔር። ከምትፈልገው በላይ፣ ከምታስበው በላይ፣ ከምትገምተው በላይ ሊሰጥህ እግዚአብሔር ወደ ውስጥ እስክትገባ ድረስ ይጠብቃል። ያንተ ጥያቄ ከዳር እንዳልተመለሰ ያውቃል። እዛ ዳር አይደለም መካር ጋር አይደለም የምትመለሰው። ታያላችሁ ሩት እንዴት ነው ያደረገችው? ጠንካራ ነገር ነው ኑኃሚን የተነገረቻት። ብዙ ቃል ተናገረች ተናገረች። መጨረሻ ላይ አምላክሽ አምላኬ ሕዝብሽ ሕዝቤ ይሆናል፣ በምትሄጅበት እሄዳለሁ፣ በምትቀበር በምትሞችበት እሞታለሁ። ከሞት በቀር አንቺና እኔን ቢለየኝ እግዚአብሔር ይህን ያህል ይህን ያህል ብላ ተናገረች። የዛን ጊዜ ይላል ኑኃሚን ከመናገሯ ምን አለች? ዝም አለች። ስንቶቻችሁ ናችሁ በጥያቄዎቻችሁ ከእግዚአብሔር ጋር እየተወራረዳችሁ አላችሁ? የተወራረደ ከእግዚአብሔር ጋር የተወራረደ ሰው በቃ እግዚአብሔርን አልለቅም ይዣለሁ እግዚአብሔር በዚህ ጉዳይ ብሎ እግዚአብሔርን ረፍት የሚነሳ የእግዚአብሔርን ደጅ የሚያንኳኳ ጠዋትና ማታ ቀንና ሌሊት ወደ እግዚአብሔር የሚጮህ ሰው ማን ነው? በአገልግሎቱ መሳካት፣ በሕይወቱ መሳካት፣ በኑሮ መሳካት የሚፈልግ የሀገሩ መሳካት፣ የሕዝቡ መሳካት፣ የሕዝቡ መዳን ግድ ያለው ሰው ማን ነው ከኛ መካከል? ወገኖች ሆይ ጸሎት ጽናት ይጠይቃል። ሌላ አንድ ሰው ተናግሬ ጨርሳለሁ። ማርቆስ ወንጌል ምዕራፍ 10 ከቁጥር 46 እስከ 52 ያለውን ክፍል አንብበን እንጨርሳለን። እዚህ ክፍል ላይ አንድ ሰው እናያለን። ደረጃ ካወጣልን እናያለን። የማርቆስ ወንጌል ምዕራፍ 10 ከቁጥር 46 ወደ ኢያሪኮ መጡ ይላል። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ሆይ ማረኝ እያለ ይጮህ ጀመር። ሰማ። ማን ነው መጀመሪያ የሚያለው? ማን ነው በዚህ መንገድ የሚሄደው? እውር ነው። ኮቴ በዛ፣ ግርግር በዛ፣ ከተለመደው እግር በላይ ነው። ማን ነው ይሄ? አይ የናዝሬቱ ኢየሱስ ነው። ይሄ ዕውሮችን ያበራው፣ ይሄ ደንቆሮች እንዲሰሙ ጆሮዎቻቸውን የከፈተ፣ ዓይናቸውን የከፈተ፣ አፋቸውን የከፈተ፣ እግራቸውን ያዘለለ ይሄ ነው። ይሄማ ከሆነ አለቀውም እንኳን መጣልኝ በዚህ መንገድ። በአጋጣሚ አይደለም ይሄን የምትሰሙት ወገኖች። የአንዳንዶቻችሁ ጉዳይ ይፈታል።
አሜን።
ለምን አሁን እደጅ ደርሷል ጌታ። ያዙት።
ሃሌሉያ።
በርጤሜዎስ አሁን የዳዊት ልጅ ሆይ ማረኝ ብሎ መጮህ ጀመረ። አወቀ። ማረኝ እያለ ይጮህ ጀመረ። ብዙዎች ምን አሉት? ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ነኝ እያለ ምን አለ? አበዛው፣ አበዛው ጩኸቱን፣ አበዛው ጩኸቱን፣ አበዛው ጩኸቱን፣ አበዛው። ወገኖች ሆይ አብዙት፣ አብዙት፣ ወደ እግዚአብሔር አብዙት። አሁን ምጥ ይዟል። አሁን የምጥ ጊዜ ነው። ምጥ ነው። አሁን በቃ አፋፍሟል። ወገኖች ሆይ ተይዛችኋል። አሁን ምጥ ነው። እግዚአብሔር ሆይ በቃ አሁን ድረስ፣ አሁን ነው ጣልቃ የምትገባው። አሁን ጊዜው ደርሷል። አሁን በቃ መጥተሃል አንተ ጌታ ሆይ በቃ ና ናልኝ አሁን
ብዙ ዝም እንድትሉ የሚያደርግ ነገር አለ። ዝም በል ደግሞ አንተ። እኔ የምረዳው ጌታ ኢየሱስ ክርስቶስ መቼም ወንጌል ላይ ስናነብ ብዙ ሺህ ሰው ነው የሚከተለው። 5,000 መገበ፣ 4,000 መገበ። ከስንቱ ነው 4,000 መገበ? ምን ሳይቆጠር ነው? ሴቶችና ልጆች ስንት ናቸው? እስቲ ልጆቹን በሙሉ እዚያ ብታስገቡ ከኛ ይበልጣል። ቁጥሩ እኔ እንደምገምተው 10፣ 15፣ 20 ሊሆን ይችላል። ሺህ ማለት ነው። 4,000 የተመገበው ልጆቹ አልበሉም ማለት ነው። ሴቶቹ አልበሉም። ታዲያ እንዴት ይሰማዋል? እሱ ያለበትን ቦታ እስቲ ማይክራፎን የለ፣ ምን የለ፣ ምንም የድምፅ ምንትን የለ። ወገኖቼ ውስጣችሁ የሚቃትተው ድምፅ የመስማት ጉልበት አለው ጌታ።
አሜን ሃሌሉያ።
ውስጣችሁ እያቃሰተ ውስጣችሁ ተቆርጦ እየጮኸ ያለበትን ጉዳይ ለመስማት ጌታ ጉልበት አለው። ጉልበት አለው። ውስጣችን ያለውን ነገር ስንጮህ ተወግተን ቆስለን ታመን ተቸግረንና ተጨንቀን አፋችን ሳይወጣ የሚናገረው ይሰማል። ነቢዩ እኮ አይደለም የሰማት፣ ካህኑ አይደለም የሰማት፣ ጌታ ነው የሰማት። ስታቃስት ወገኖቼ ሆይ ጸሎት ጽናት ይጠይቃል። ምን ያህል ነው ጽናታችን? ጽናታችን ይለካል። ለአንዳንዱ በትንሹ በብርጭቆ ስጡት ይላል፣ በማንቆርቆሪያ ስጡት፣ በጋን ስጡት፣ በበርሜል ስጡት። No፣ ቀጥታ ቱቦውን ቀጥሉ፣ ለቀጥታ ላዩ ላይ ይፍሰስ፣ ዘይቱ ላዩ ላይ ይፈሳል፣ ክብሩ ላዩ ላይ ይፈሳል፣ ኃይሉ ላዩ ላይ ይፈሳል። ለትውልድ ይሆናል፣ ለዘር ይሆናል። በቃ ሌሎች እንዳይከተሉ ታደርጋለህ ይላል። ታዲያ በብርጭቆ ውሃ አትመለሱ፣ ጽኑ። በቂ አይደለም፣ ይሄ በቂ አይደለም፣ ይሄ ገና ነው። በቃ እግዚአብሔርን ያውቃል። ተነግሮኛል እያልን እኮ ዝም ብለን መቆየት ሆነ እኮ ስንት ዓመት ነው የምንቆየው? ተነግሮኛል፣ እግዚአብሔር እንደዚህ ብሎኛል። የታለ ታዲያ ውረሰው፣ ውረሰው፣ ሂድ ሂድና ውረሰው፣ በቃ ውሰደው። እንድትወስደው አሁን በር ተከፍቷል። በጣም የሚገርም ሰው አለ። አንድ ሰው ከ45 ዓመት በኋላ መጣና ዛሬም ጉልበት አለ። ከ45 ዓመት በኋላ እንደውም አለ ያኔ ህዝቡ የቀለጠበት ጉዳይ እንመለሳለን ያለ ይሄን አቀናይተና ምናምን እሱ ስጠኝ፣ እሱ ነው የምፈልገው። ተራራውን ስጠኝ፣ ተራራውን ጠላት አለበት የሚባለው ምድር ስጠኝ፣ እመነጥረዋለሁ አለ። እዩት ልቡ፣ እዩት እምነቱ፣ እዩት ኃይሉ። የስንት ዓመት ሰው ነው ያዛል? 85 ዓመት ሆኖ ስጠኝ፣ የእስራኤልን ሕዝብ ወደኋላ የመለሰውን ጉዳይ ስጠኛል። እግዚአብሔር ከፊቴ ይወጣል። ወገኖች ሆይ የሰማይ አምላክ እግዚአብሔር ከፊታችን ይውጣ።
አሜን።
እንመነጥራለን።
አሜን።
ወገኖች ሆይ ጉልበት ያለው ሰው አለ እዚህ። ተነስ። የእስራኤል ቅዱስ የእግዚአብሔር ከፊት አልፏል። ወገኖች እግዚአብሔር ሲያልፍ እኮ ቀላል አይደለም። ወገኖቼ ሆይ እግዚአብሔር ጽናታችን ይለካል። እነኚህ አምስት ነገሮች ነው። ጸሎታችሁ ጽናት፣ የጸና ጸሎት ነው። የጸና ጸሎት ወደኋላ የማይመለስ። እግዚአብሔር ደግሞ እንዲሁ እናንተን በከፍታ ላይ ያመጣል። ፓስተር ወደዚህ መጣና ጸልይልኝ። ጌታ ኢየሱስ ይባርካችሁ።
አሜን ሃሌሉያ። ክብር ለእግዚአብሔር ይሁን። እነሳለን እስኪ ሁላችን ተነስተን እንጸልያለን። ክብር ለኢየሱስ ይሁን። ጸሎትን የሚሰማ ጌታ አለ። እግዚአብሔር ይባረክ። ደስ ብሎኛል እኔ መልእክት ስላገኘሁ። ክብር ለኢየሱስ ይሁን። እግዚአብሔር ታማኝ ነው። እንደ እግዚአብሔር ያለ ማንም የለም። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን ስለሰማነው ቃል፣ እግዚአብሔር ሆይ ስለመጣው ሰማያዊ ቃልህ ክብርን ምስጋናን ላንተ እንሰጥሃለን። ለሕዝብ ድምፅን የምታሰማ እግዚአብሔር ድምፅህን ስላሰማ የምትፈልገው ነገር ስላለ እግዚአብሔር ሆይ እንድንሰማው የፈለግከው እንድናደርገው የፈለግከው ነገር ስለሆነ ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን። አሁንም ጆሮ አለ፣ ትሰማለህ። ጌታ ሆይ አንተ የቅርብ አምላክ እንጂ የሩቅ አምላክ አይደለህም። እናመሰግንሃለን። አንተ የቅርብ አምላክ ነህ፣ የሩቅ አምላክ አይደለህም። ሄደሃል አትባልም። በመካከላችን አለ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። እናመሰግንሃለን ጌታ፣ እናመሰግንሃለን። ሕዝብህን የተናገርክ እግዚአብሔር ሆይ ጉዳይ ስላለህ እናመሰግናለን። ሀሳብ ስላለህ እግዚአብሔር የዘላለም አምላክ ውሃው ስለሚፈስ እሳት ስለሚነሳ እግዚአብሔር መልስ ስለሚመጣ እግዚአብሔር ደመና ውሃ ስላዘለ እግዚአብሔር ሆይ እናመሰግናለን። እግዚአብሔር የዘላለም አምላክ ውሃ ያለው ደመና ስለሆነ እግዚአብሔር ሆይ ስለሚፈስ ስለሚፈስ እግዚአብሔር የዘላለም አምላክ ስለሚፈስ እግዚአብሔር ሆይ ስለሚፈስ ሸለቆ ውሃ ስለሚሞላ እግዚአብሔር የዘላለም አምላክ የተጠማው ስለሚጠጣ እግዚአብሔር ሆይ የተራበው ስለሚበላ የታመመው ስለሚፈወስ እግዚአብሔር ሆይ የሞተው ስለሚነሳ እግዚአብሔር የዘላለም አምላክ ለሀገር የሚሆን ለሕዝብ የሚሆን እግዚአብሔር ሆይ ስለሚፈስ ስለሚመጣ እውነተኛ ደመና ስለሆነ ውሃ ያዘለ ደመና ስለሆነ እግዚአብሔር ሆይ እናመሰግንሃለን። በእሳት የምትመልስ የኤልያስ አምላክ እናመሰግንሃለን። በእሳት የምትመልሰው ጌታ፣ በእሳት የምትመልሰው ጌታ፣ በእሳት የምትመልሰው ጌታ፣ ሰንሰለት ልትበጥስ የተነሳኸው ጌታ፣ የእግር ብረት ልትቆርጥ የተነሳኸው ጌታ፣ የታሰረውን የምታስፈታ፣ የታመመውን የምትፈውስ፣ የታወረውን ዓይን የምትመልስ፣ የደነቆረውን ጆሮ የምትሰጠው ጌታ ሆይ እሳትህ አለ፣ እሳትህ አለ ጌታ መንፈስ ቅዱስ፣ እሳትህ አለ ጌታ መንፈስ ቅዱስ። ጠላት የማይዘው እሳት እግዚአብሔር ሆይ፣ ጠላት የማይዘው እሳት፣ ጠላት የማያስቀረው እሳት፣ የጠላትን ስራ የሚያፈርስ እሳት፣ አጥሩን የሚነቅል እሳት እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን ጌታ መንፈስ ቅዱስ፣ እናመሰግንሃለን ጌታ ኢየሱስ፣ እናመሰግንሃለን እግዚአብሔር በግ፣ እናመሰግንሃለን፣ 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 እናመሰግንሃለን። አጋንንት ስለተመቱ፣ ዲያብሎስ ስለወደቀ፣ እግዚአብሔር ሆይ የጠላት ከበባ ስለፈረሰ፣ የእሳት ሰረገላ በሕዝቡ ዙሪያ ስላለ ጌታ ሆይ የመስማት ዘመን፣ ከእግዚአብሔር የመስማት ዘመን፣ ከእግዚአብሔር የመስማት ዘመን፣ ሰምቶ የመታዘዝ ዘመን ስለሆነ ለእግዚአብሔር የተለየ ሕዝብ፣ ለእግዚአብሔር የተለየ ጉባኤ እግዚአብሔር የዘላለም አምላክ ሕዝብን ስለለየ ስለቀደስክ እንደ ብዙ ሰራዊት እግዚአብሔር ሕዝብን ስለምታስነሳ ገና ብዙ ሰራዊት ስለሚነሳ እግዚአብሔር ሆይ እሳት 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 እውነተኛው እሳት እግዚአብሔር ሆይ የማይጠፋው እሳት እግዚአብሔር ሆይ ውሃ የማያቆመው እሳት እግዚአብሔር ሆይ ውሃውንና ድንጋዩን የሚበላ እሳት እግዚአብሔር ሆይ ውሃ ቢፈስበት የማይጠፋ እሳት፣ ውሃ ቢፈስበት የማይጠፋ እሳት፣ ውሃውን የሚበላ እሳት፣ ውሃውን የሚበላ እሳት፣ እውነተኛ እሳት፣ እውነተኛ እሳት፣ እውነተኛው እሳት፣ ከሰማይ የሆነው ልጆች እግዚአብሔር በእሳት እንዲቀቡ፣ ሴቶች ልጆች፣ ወንዶች ልጆች በእሳት እግዚአብሔር ሆይ እንዲነሱ፣ እግዚአብሔር ሆይ እንድታስነሳ ሕዝብህን እንለምንሃለን። እንድታስነሳን እግዚአብሔር። እግዚአብሔር ሆይ እናመሰግንሃለን። ላባስኮዲማ።
የወንጌል ኃይል አባ ቀኑ ነዋ፣ ሰዓቱ ነዋ፣ ጊዜው ነዋ። እሰይ፣ መጣ የኔ ንጉሥ። እሰይ፣ ሃሌሉያ።
እግዚአብሔር ሆይ እናመሰግንሃለን። ይህ ስለሆነ እግዚአብሔር አባት ሆይ እናመሰግንሃለን ስለሰማነው ሰማያዊ ቃል። ክብር ለአንተ፣ ክብር በሰማይ ለአንተ፣ ክብር በምድር ለአንተ ይሁን። ክብር ሁሉ ጠቅሎ ለአንተ ይሁን። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። እግዚአብሔር የዘላለም አምላክ፣ አንተን የመሰለ ማንም የለም። ለመኖሩ ብዙ አማልክታን አሉ። አንተ ግን የአማልክታን ሁሉ አምላክ ነህ። ብዙ ጌቶች አሉ። አንተ ግን የጌቶች ሁሉ ጌታ ነህ። ብዙ ነገሥታት አሉ። አንተ ግን የነገሥታት ሁሉ ንጉሥ ነህ። እናመሰግንሃለን። ብቻህን በታላቅ ብርሃን የምትኖር፣ ብቻህን በታላቅ ብርሃን ውስጥ የምትኖር፣ የጌቶች ጌታ፣ የነገሥታት ንጉሥ፣ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ ያለህና የነበርክ፣ ለዘላለም የምትኖር፣ አንተ የምትዘጋ፣ አንተ የምትከፍት፣ እንዳንተ ያለ ማንም የሌለ፣ እውነተኛ የሆንክ የእግዚአብሔር ቃል፣ በታላቅ ክብር የምትመለስ፣ ከቅዱሳን መላእክት ጋር አጀብ ከተፍ የምትል፣ እውነተኛው ጌታ፣ ነገሥታት ዘውዳቸውን በእግራቸው ስር የሚጥሉልህ ጌታ፣ ሁሉ የሚገዙልህ ጌታ፣ ሁሉ ለቃልህ የሚታዘዙልህ ጌታ፣ ሁሉ አምላክነትን ያውቃል፣ ሁሉ ንጉሥነትን ያውቃል፣ ሁሉ ይገዛልሃልና እናመሰግንሃለን። ጌታ ሆይ በክብር ስለምትገለጥ እናመሰግንሃለን። ብቻህን አንተ ንጉሥ ነህ። ብቻህን አንተ አምላክ ነህ። ብቻህን አንተ ጌታ ነህ። እናመሰግናለን። የምናመልከው አምላክ እውነተኛ የሆንክ አንተ ብቻ፣ እውነተኛ የሆንክ አንተ፣ የላከው ኢየሱስ ክርስቶስ፣ የናዝሬቱ ኢየሱስ፣ የላከው ያፈሰስከው ቅዱስ እግዚአብሔር መንፈስ ቅዱስ፣ እውነተኛ የሆንክ አንተ ብቻ። ክብር ለአንተ ይሁን፣ ክብር ለአንተ ይሁን፣ ክብር ለአንተ ይሁን፣ ክብር ለአንተ ይሁን። በብዙ ክብር፣ በብዙ ክብር፣ በብዙ ክብር፣ በብዙ ክብር ወደ አንተ፣ ክብር ለአንተ ይሁን። ብዙ ምስጋና፣ ብዙ ክብር ወደ አንተ፣ ብዙ ምስጋና፣ ብዙ ክብር ወደ አንተ። ሃሌሉያ። ታስደንቀናለህ፣ ታስገርመናለህ፣ ታስደንቀናለህ ጌታ እግዚአብሔር። ገና ታስገርመናለህ፣ ገና ታስደንቀናለህ። ገና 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 እግዚአብሔር ሆይ ሰምተንና ሰምተንና አይተን የማናውቀውን ታላቅን ነገር አንተ ታሳየናለህ። ወደ አንተ እንጮኻለን። አንተም ሰምተንና አይተን የማናውቀውን ታላቅና ኃይለኛ ነገር ታደርጋለህ። ጌታ ሆይ እናመሰግናለን፣ እናመሰግናለን። ስለመጣው ቃል ክብር ለአንተ ይሁን። ባሪያህን እግዚአብሔር ሆይ ባርክ። ሕዝብህን በተማረው ትምህርት እግዚአብሔር አስገባ፣ አለማምደን። አንተን መፈለግን አስተምረን፣ አንተን መታዘዝን አስተምረን፣ ከአንተ መስማትን አስተምረን። እግዚአብሔር ሆይ እንደተማርነው ቃል መጸለይን አስተምረን። እግዚአብሔር ሆይ የሰማነውን እንድናደርግ እርዳን። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችሁም ጋር ይሁን። በጌታ በኢየሱስ ስም አሜን።